ሰላም ሰላም፣ ጤና ይስጥልን የተከበራችሁ የበኩሉ ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ መልካም ነው፣ እናንተም ጋር ሁሉ መልካም እንዲሆን እንመኛለን። ዛሬ ሳቅ ጨዋታ ፈንጠዝያ ይዘን አልመጣንም። በጣም የምንወዳትና የጥበብ ሰው አጥተን ሀዘናችንን ልናሰማ ነው የመጣ ነው፣ ወይም ሀዘናችንን ልንገልጽ ነው የመጣ ነው።
አዎ፣ ያው የጥበብ ሰው ብቻ ብለን እንደው ማራቅ ነው የሚሆንብን። እናታችንን ነው ያጣነው። አብዛኛው ጊዜ ከኛ ጋር የነበራት በጣም ጥልቅ የሆነ ግንኙነት ነበረ። Especially ሐዋሳ ስትመጣ እኛ ጋር ነበር የምትሆነው። ጨዋታዋ፣ ፈገግታዋ፣ አክብሮቷ በሁላችንም ውስጥ ነበረ እና ማሚን ማጣት በጣም ከባድ ነው፣ በጣም ማለት ነው። እና ሀዘኑን እንደሰማንም እውነት አልመሰለንም ማለት።
አዎ፣ በተለይ አሁን ላይ የ social media ዎች ላይ እገሌ ሞተ፣ እገሊት ሞተች እየተባለ ዩቲዩብ ቢዝነስ ስለሚሰራባቸው እኛም ቀልድ መስሎን ነበረ። ግን በትልልቅ ሚዲያዎች መሞቷን ስንሰማ በጣም ነው ያዘንነው። ምክንያቱም ዘኒን ከሌሎች ሰዎች በተለየ በቅርበት እናውቃታለን። እንዳለውም ሐዋሳ ስትመጣ እኛን ነው የምታገኘው። እኛም ወደዛ ስንሄድ እናገኛታለን፣ እንጠይቃታለን። ብዙ ስራዎች አብረን ሰርተናል እና የሆነ በቃ ስለ ተጫዋችነቷ፣ ግልጽነቷ፣ የምታወራው ፊት ለፊት ነው። ይሄ character ላይ የምታውቃት ዘኔ ናት። መድረክ ላይ የምታውቃት ዘኔ ናት። ፊት ለፊትም ስትመጣ ግልጽ ናት። የመሰላትን ነው የምትናገረው። ሀሳቧን ለመግለጽ ችግር የለባትም እና እንዲህ አይነት ግልጽ ሰዎች፣ ተጫዋች፣ ቀልጣፋና ይሄ የተነቃቁ ሰዎች የምታጣቸው አይመስልም። አንዳንድ ጊዜ ሁሉም ቦታ ስለሚጫወቱና ስለሚስቁ የሚጎዱ፣ የሚያዝኑ ምናምን የምናጣቸው አይመስለንም። ዘንዬ በዚህ አጋጣሚ በጣም እንደምንወዳት፣ እንደምናከብራት፣ ሊከፈላት የሚገባውንም ዋጋ ሳይከፈላት ያለፈች አርቲስት በመሆኗም በጣም ልባችን ሀዘኑ ጥልቅ ነው። ምክንያቱም በጣም ነው የምንወዳት። እንዴት እንደመግለጽ እንዳለብኝ አላውቅም።
አዎ፣ አንድም ሀዘኑ እንዲከብድ ያደረገው ተሽሏታል ተብለን ሁሉም የኢትዮጵያም ሕዝብ ተሽሏታል ብሎ እሷም ቀርባ አሁን ደህና ነኝ፣ በጣም ጤንነት እየተሰማኝ ነው ብላ like እሱን ሳንጠግብ ነው ህልፈቷ የተሰማውና በጣም ሙሉ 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 ህዝብ ነው ያዘነውና በእኛም በበኩሉ ስም ሀዘናችንን እንግለጽ ብለን ነው ዛሬ የመጣ ነው። እና እንደምታስቡት ቀላል አይደለም። Especially በጣም ወዳጆች፣ እናንተም በጣም ወዳጆቿ ናችሁ። ግን ደግሞ ቅርበት በጣም ከአንድ ሰው ጋር አጠገብ ላጠገብ ስትሆን ያን ሰው ስታጣ ያለው ስሜት በጣም ከባድ ነው እና ሀዘኑ ከባድ ነው። ለሁላችሁም መጽናናትን በዚህ አጋጣሚ እመኝላችኋለሁ፣ ሁላችሁም ማለት ነው።
አዎ፣ ዘንዬ እንግዲህ ሐዋሳ መታ ከኛ ጋር ቆንጆ ጊዜ አሳልፋለች። እስቲ የተወሰነ ቪዲዮ አብረን ካሳለፈችው ላይ አይተን እንመለስ።
ለምን
እንኳን መጣሽ በሰላም ሞጊዬ መጣ በደህና።
እኔ አሁን ሲደክመኝ እደንሳለሁ፣ ስደሰት እጅግ በጣም ብቻዬን ማንም ቤቴ ደስታዬን በዚህ ነው የምገልጸው።
ተመልካቾች፣ እናንተም በያላችሁበት በሚደብራችሁ ጊዜ
ራስን ማጽናናት ለማን አባቱ ብለህ ትላለህ፣ ወደ ስራ ትገባለህ፣ ይጠፋል።
እየሰማ ነው።
ተመልካቾች፣ እንግዲህ ዘንዬ ተጫዋች ናት። ሐዋሳን ከኛ በላይ በጣም ታውቃታለች። ከቀደሙት ሰዎች ጋር ነው ሐዋሳ ላይ የነበረችው። ሌላው ደግሞ ያው በስራዎቿ እንደምናውቃት ተጫዋች ናት፣ ግልጽ ናት። የምትናገራቸው ነገሮች ፊት ለፊት ከመሆናቸው የተነሳ ሳቅን ይፈጥራሉ ሰዎች ላይ። እና እስቲ ከጥርስ አያስከድኔ ስራዎቿ እስቲ አንድ ሁለቱን አይተን እንመለስ።
ለምን ኦርኬስትራውትን ይዞ አንደኛውትን ቤቴ ትራስጌ ጋር መጥተው አይጨፍሩ?
ወገኛ ትራስ ሲኖር እኮ ነው ራስጌና ግርጌ የሚባለው።
አያስቅም፣ ምንም አያስቅም። እንዴ ገና ለገና አንድ ሳምንት የቤት ኪራይ አለፈ ብለው በሬ ላይ መጥተው ጌሾ ወቀጡ። ዝም አልኩኝ። እንዴ እንደገና ቃይ ሊፈጁት ነው። ኑ ፍጁት፣ ኑ ፍጁት።
በገዛ ቤቴ ለምን እንዴት ወዴት እንደምወቅት አንተ አትነግረኝም። በወቅቱ የቤት ኪራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በሃይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ዘንዬ ነፍስሽን በአጸደ ገነት ያኑረው። ለመላው ቤተሰቦቿ፣ ለመላው የጥበብ አፍቃሪዎቿ መጽናናትን እንመኛለን። እኛም በበኩሉ ቲዩብ ስም የተሰማንን ሀዘን እንደ ቅርብ ወዳጅ ለመግለጽ እንወዳለን። ሐዋሳ ላይ ሌላው ምንድን ነው፣ አሁን የሰላም ፌስቲቫሎች ይዘጋጃሉ እና በተለያየ ጊዜ የተለያዩ የሰላም እጦት ችግሮች ባሉባቸው አካባቢ ሰላም ለማስፈን የሰላም አምባሳደር ሆና ብዙ ቦታዎች አብረን ሄደናል እና እውነትም በቃ የሰላም ሰው ናት፣ የፍቅር ሰው ናት። የምትሄድበት ቦታ ሁሉ ሰው ይወዳታል፣ ሁሉ ሰው ጋር ፍቅር ትሰጣለች። በዛው መጠን ፍቅር መቀበል የምታውቅ ሰው ናት እና respect በጣም ነው የምናከብራት።
አዎ በደንብ በደንብ። ህፃን አትል አዋቂ አትል ያገኘችውን ወስዳ መሳብ ነው በቃ እቅፍ አድርጋ መሳብ ነው። Real እናት ነበረች፣ የሁሉም እናት ነበረች እና እያንዳንዱ ነገር ላይ በቃ በጨዋታ ነበር፣ ጨዋታ ጣል አድርጋ ነበር የምታልፈው እና ስታስተምረን ራሱ እረፉ እረፍ ትህትናዋ በጣም እውነት እናትነት እናት በጣም ትልቅ እናት ነው ያጣነው እና ለዛም ነው እኛም ለዛ ነው ሀዘናችን ከፍ ያለው። ያው የተለቀቁ ፋይሎችን ነው እናንተ ጋር የሚደርሰው እና ያልተለቀቁ ፋይሎች አሉ እኛ ጋር ያሉ በጣም ጨዋታዎች የደመቁ እና እነሱን ወደኋላ back አድርገህ ስታይ ያለው ስሜት በጣም ከባድ ነው።
የተለያዩ ታዋቂ ሰዎች እንደ ማንኛውም ሰው ኑረው ይሞታሉ። ሰምተናል፣ አዝነናል። ነገር ግን ዘኔ ስትሞት ግን መተን እንደዚህ ሀዘናችንን ለመግለጽ ያስገደደን ጉዳይ ምንድን ነው? Detail እናውቃታለን። በቃ እንዴት ነው ውስጧ ግልጽ ነው፣ ቅርብ ነን። የምታውቀው ሰው ሲሆን ደግሞ ሀዘኑም ጠበቅ ይላል። ለማንኛውም ዘንዬ ነፍስሽን በአጸደ ገነት ያኑርልሽ እናታችን፣ እንወድሻለን፣ እናከብርሻለን። ጥበብ ዋጋሽን ባትከፍልሽም የሚገባሽን ክብር ባታገኝም የሰማይ ቤትሽ የተደላደለ እንዲሆን እንመኝልሻለን እናታችን።
ምክንያቱም እኛ እያንዳንዳችን እንሞታለን፣ ወደ እግዚአብሔር እንሄዳለን። እግዚአብሔር ይወዳታል፣ ያከብራታል። በትናንትናው ዕለት እንግዲህ ትንሣኤ ነው። በትንሣኤ ዕለት ደግሞ ያረፈ ሰው በእውነት እግዚአብሔር ወደደው ነውና የእግዚአብሔር